ነው፣ ጥሩ ነው፣ ችግር የለውም እንጂ like she's my lovely sis ማለት የምወዳት እህቴ ነች ዴዚ። ከዴዚ ጋር ምንም ነገር
አይ እችንማ እንደዚህ አትበል። ወንድ እህት ወንድም ሞልቷል። ምን ሁሉም እህቴ የኔ እህት ናት፣ የኔ እህት ናት ይላሉ። እንዳለ ያየኋቸው ዴቭ ራሱ እህቴ ነሽ ይላል። አሌክሶ እህቴ ነሽ ይላል። ልጅቷ ስንት ወንድም አላት እንዴ! ልጅቷ በቃት እንጂ በዛ።
ወንድም ቢበዛ እኮ አይጠላም፣ ባል ቢበዛ ነው የሚጠላው።
አራ እሱ እኮ ልክ ነህ፣ ግን በቃ ሁሉም በተለያየ angle እኔ እህቷ ነኝ፣ እኔ እህቷ ነኝ፣ እኔ ወንድሟ ነኝ፣ እኔ ወንድሟ እህቷ ነኝ ያለ አንድ ሰው የለም። ግን ወንዶቹ ሁላችሁም የሆነ angle ላይ ስትሄዱ no, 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 no፣ እኔ ጅንጀና አልወድም ስለምትል ነው መሰለኝ፣ no, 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 I am sister ይላል። ግን አሌክስ አንድ ጥያቄ ልጠይቅና አንተ ምንድን ነው የሚመስልህ? ትላንትና ያው እንትና እያጣደፈ ነበረ ዮኒ ማኛ፣ ግን አንተ ምንድን ነው የሚመስልህ? ምንድን ነው ሰዎቹ አእምሮ ላይ ያላቸው? በአጠቃላይ comment ላይ ዴዚ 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 ሁለት ጊዜና ሶስት ጊዜ አንድ ሳምንት ስጠፋ ሙሉ ያንተ እንትን ዴዚ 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 ዴዚ፣ ያንተን ፎቶ እና የእሷን ፎቶ አንድ ላይ እያደረጉ post post post። የሆነ የተፈጠረ ነገር ነበረ ከዚህ በፊት ወይስ ምንድን ነው? እኔ ብዙ ጊዜ እከታተላቸዋለሁ፣ ግን
ምንም ነገር
እኔ የተቀየረ ጸባይ የለህም እስካሁን ሳይ አንድ አይነት ባህሪ ነው ያለው። ለገባ ሴቶች ሁሉ አንድ አይነት ባህሪ ነው ያለ። በጣም ለብዙ ሰዎች ያለ respect በጣም ትልቅ ነው። ግን ከዴዚ ጋር ለምንድን ነው እንደዚህ አጣብቅኝ ውስጥ ያስገቡ አንተ?
ኧረ ምንም አጣብቂኝ ውስጥ አልገባንም።
አ
ኧረ ምንም አጣብቂኝ ውስጥ አልገባንም።
ኧረ ልጅቷ እኮ confuse እያደረጋችኋት እኮ ነው ልጅቷን። ኧረ ተው አሃ።
No፣ ኧረ ምንም አልሆነችም። Like በስራ ምናምን busy ትሆናለች እንጂ አልሆነ በሌላ ነገር ምናምን አይደለም።
አይ ዋናው ያንተ ልብ ንጹህ ከሆነ ምንም አይደለም። ግን ምንም አይደለም እህቴ ነካልክ እንግዲህ ለሌሎቹ እድል ስጣቸው። እንግዲህ እድላቸውን ሌሎች ይጠቀሙ። እንግዲህ በአንተ ምክንያት ልጅቷ ጫና ተፈጥሮባት ያው ሌላ ነገር ውስጥ እንዳገባ እንግዲህ የሰው ጭንቅላት ውስጥ ያለው አሌክስ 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 ነው።
No, no.
በጣም ትልቅ ጫና ተደርጎባታል። ግን እኔ እንደኔ ሀሳብ በይፋ አድርገውና ያው እንትን አትበል በቃ፣ ወይም አንድ ፍቅረኛ ካለ አሳውቅና ገላግላቸው ሌሎች ወይም ይግቡበት። እውነት ልጅቷም ተቸግራለች፣ ህዝቡም ተቸግሯል፣ እኛም ተቸግረናል። ኧረ ጭንቅላታችን ወዴት ወዴት እየሄደ ነው guys? እኔ ራሱ ተቸግሬያለሁ። ልጅቷ የማን ናት እያልኩ ተቸገርኩ እኮ። አሁን እኔ ስንት ስራ ያለብኝ ሴትዮዋ፣ እኔ የማዳም ቅመም ጠዋት ተነስቼ ስራ ምሮጥ ሴትዮዋ፣ ስለ እሷ እየተጨነኩ እቺ ልጅ ግን የማን ናት ወይኔ እያልኩ ትጨነቃለሁ። ምንድን ነው ይሄ ሁሉ?
እኛም ጨንቆናል፣ ደብሮናል፣
አሞናል፣
እናም እኛም
አሞናል፣ ጨንቆናል፣ ደብሮናል።
Guys ደግሞ ሰውን አታጨናንቁ። ማርያም ዴዚ በጣም መወዳት መወዳት እህቴ ነች። አታጨናንቋት እሷ። እኔም
የምር የምር እኔ ከልቤ ነው፣ ጌታ ምስክር፣ በጣም ነው የምወዳት። እኔ ከልቤ ነው ሙቼ እወዳታለሁ። ልጅቷ ልጅ እኮ ናት። አንድ ጩጬ ከልጅነቷም የሆነ በቃ ፈኖና ያደገች ልጅ ናት። ውሸት አትወድም። በይቅርታ የምታምናት ግን በልቦ ውስጥ ግን እኮ አንተ አለ እንዴ፣ ልቦ ውስጥ እኮ አንተ አለ። አሁን እንዴት ነው? አዎ እውነት እሷ እኮ ትወዳለች። ምን እንዳለች ታውቃለህ? ቅድም እኮ ከዴቭ ጋር እያወራች ነበረ። አትደበቅ እንግዲህ እኔ እየዋሹ አይደለም። ዴቭ I respect you፣ እኔ የኔ ወንድም ነህ እኔ ምናምን እያለች ነበረ ዴቭ።
ቀጥይ፣ ሂጂበት።
ኧረ በቃ ፍቺው ህሽ ጥንዝዛ አስሬያለሁ። እንደ እኔ ምን ሆነሽ ነው አንቺ እንደዚህ የምትይው? እኔ TikToker አይደለሁም እኮ ማሬ። ፍቺው ትላለች። እኔ TikToker ታውቀኛለህ? TikTok ላይ
ኧረ እኔ አላውቅሽም። ሀበሻ ስላየሁሽ ነው።
ዛሬ ነው አያየህም? አዎ፣ የመጀመሪያ ጊዜ። እኔ TikToker አይደለሁም። እኔ post ብቻ ነው ማድረግ አባት።
ችግር የለውም። በዚህ በዛም ሆነ ሀናን እህቴ ስለተዋወቅን በጣም ደስ ብሎኛል።
አንዳንድ ሰው የሚናገረውን አያውቅም። ፍቺው ትላለች። እንደ ምን አስር ያለው ልጁ ልጅ ነው በቃ። ልጁ ከዳያዝ ጋር ምንም ችግር የለብኝም እህቴ ናት እወዳታለሁ ብሏል። በቃ ተፋቱ እናንተ ራሳችሁ። ምን እኔም ፍቺ ትይኛለሽ? አሌክስ አንተ ምርጥ ልጅ ነህ። አንተ ምርጥ ልጅ አንደኛ ነህ። በቃ ከአቋም ንቅንቅ አትበል፣ ሰውን አትስማ። ይሄ አዳሜ እኔ እናት ይሆናለሁ my love የኔ ቆንጆ ልጅ ወልዶ ያሳድጉ። የአንተ የእነሱ ልጅ አይደለም። አንተ የእናትና የአባት ልጅ ብቻ ነህ። ወሬ ያበዛሽበት። አይ እናንተ ሰዎች ግን እንደው አዎ አውቆ ነው፣ ተዋቸው።
Okay, no፣ በዛም ሆነ በዛ እኔ እየወጣሁ
ኧረ እሺ ትቻለሁ። ታዩ በቃ የሚለኝ ህዝብ በዛ። እሺ ትቻለሁ። እኔ አባቴ
እግረ መንገድ ሲሄድ ነው ያገኘሁሽ እና ሰላም ልበልሽ ብዬ ነው።
አመሰግናለሁ የኔ ወንድም። ደህና ሁን። መልካም
አሁን ቻው።